በብዛት ከተማ ውስጥ የምንኖር ሰዎች፣ የመንግስት ሰራተኞች ገጠር ወጥተን መስራታችን ደስ ይላል። በሀገሪቱም የተካሄደውን አረንጓዴ ትክል ወይም ኢትዮጵያን እናልብሳት የሚለውን መርህ ይዘን በመከተላችን እኔ በጣም ደስ ብሎኛል። አዎ፣ መንከባከብ ላይ ደግሞ መንግስት ማድረግ ያለበት ወይም እንደ ወረዳችን ሰራተኛው ቀጥሮ የሆነ means ፈጥሮ፣ ማለትም ከሰራተኛችንም ቢሆን ከደሞዛችንም ቆርጠን ለሚከፈል የሚንከባከብ ሰው፣ አለዛም ደግሞ ሴክተሮችን select በማድረግ እንዲንከባከቡት ቢያደርግ ደስ ይለኛል።
ከብቶች መኖ በጣም ተጠቅመናል። ስር ለስር ላይ ያው በበላይ ያለውን እጽዋቱን እንትን እያኮታኮትን አልምተነዋል። ያው ቡናም ሞክረናል። ግራቪላም ሳስፋኒም ሳሩ ስር ለስር በጣም ጠቀሞታለሁ። እዚህ ቀደም ቦታው የተሸራ ገደል ነበር፣ በቃ ገደል ነበር። ድንጋይ በትከሻችን አፈር በራሳችን እየተሸከምን ገደሉን ከትረን ሽቦ ከግብርና ተበድረን አገግመነው እንገኛለን። ካገገመ በኋላ በጣም ጥቅም አለው። በጣም በጣምና በጣም ላሞች፣ የፈረንጅ ላሞች የለ ምን የለ በመብያ ዛሬ ታስረው ነው የሚበሉ። ይህ ችግኝ መተከሉ በጣም እያገለገለን እየጠቀመን ነው ያለ።
በአጠቃላይ አጀማምሮ ተወስዶ ሲታይ ያው እንደ ሀገር ዛሬ የአረንጓዴ አሻራ ልማት መርሃ ግብራችን ለሶስተኛ ዓመት ላይ ነው የምንገኘው። ይህንን መሰረት አድርገን የመጀመሪያው ከአንደኛ ዓመትና ሁለተኛ ዓመት ላይ የተከልንባቸው ቦታዎች አሉ። እነሱ ላይ ምን ድክመት ነበረ፣ ምን ስኬት ነበረ የሚለውን ትምህርት ወስደናል። ለዚህም አምና የሰራናቸውን ኢሳላ ላይ ጉብኝት ተወስዶ ይሄ በተለይም የመጽደቅ መጠን የሚባለውን ጉድለት የተሻገር ነው እንደሆነና ከዚህ የበለጠ ደግሞ ለማሳደግ ያው ጥረት ተደርጓል። ባለፈው ዓመት የተከልናቸው የመጀመሪያው ዓመት የመጽደቅ መጠን ወደ 78% ነው የሚሆነው። የአምና ደግሞ ኢሳላ ላይ የተተከለው 84% ነው የመጽደቅ መጠን። ስለዚህ ከአመት አመት ፊት ጉድለት የተባሉትን በመቅረፍ ረገድ ትልቅ ደረጃ ደርሰዋል ብለን ነው የተስማማ ነው። ይህንን መሰረት አድርገን በዚህ አመትም የመጀመሪያው በቂ የሆነ ችግኝ ማፍላት ነው። በዚህ ረገድ ወደ 7.3 የደን ችግኝ ማፍላት፣ 7.5 የደን ችግኝ ማፍላት ተችሏል። የመኖ ችግኝ ደግሞ 1.3 ማፍላት ተችሏል። በአጠቃላይ በሁለቱ ወደ 8.8 ሚሊየን ችግኝ ማፍላት ተሞክሯል። ይሄ ማረጋገጥ ስንችል ወደ ተከላ ቦታ መለየት ነው። በዚህ ረገድ ወደ 991 ሄክታር መሬት ተለይቷል። ይሄ በ GPS የተረጋገጠ ነው። በዚህ መንገድ የዚህ አመት እቅዳችን ወደ 6 ሚሊየን የሚደርስ ነው። ይህንም በጉድጓድ ዝግጅት 5.7 ሚሊዮን ጉድጓድ ተዘጋጅቷል። በዚህ መንገድ ከቅድመ ዝግጅት እስከ ተግባር ምዕራፍ በተሻለ መንገድ ለመምራት ጥረት እየተደረገ ነው። ያው እነዚህን ትምህርት ወሰድንባቸው እንበል እንጂ የፊቱም 78% የጽድቀት መጠን ከዛ ያልጸደቀው ቀላል የሚባል ቁጥር አይደለም። ከችግኝ ማፍላት እስከ ተግባር ምዕራፍ ብዙ ጉልበት ተደክሞበታል። ብዙ ጉልበት መደከሙ ብቻ አይደለም፣ እንዲሆን የምንፈልገውም በራሱ እነዛ ያልጸደቁ ችግኞች አሉታዊ ተጽዕኖ ማሳደራቸው አይቀርም። በተመሳሳይ 84%ም ተሻሻለ እንበል እንጂ almost ከዚህ የተሻለ መጽደቅ፣ ከዚህ የተሻለ መንከባከብ እንዳለብን ትምህርት ወስደናል። ይሄ ዛሬ የምታዩት ቦታም ካሁን በፊትም ጭምር ከንክኪ ነጻ ለማድረግ ጥረት ተደርጓል።
አሁን ደግሞ ቀሪዎች ናቸው እየተሸፈኑ ያሉት። ከዚህ የበለጠ ክትትልና ቁጥጥር አድርገን መጽደቃቸውን፣ ማደጋቸውን መንከባከብና እዚያ የመጣ መንግስት ሰራተኛም በአሁን በፊት ስራዎቹ ሙሉ ደስተኛ ነው። እንደምታዩት በዛ ስሜት ልክ ነው እየተከለ ያለው። ቀጣይነቱንም አብሮ የመንግስት ሰራተኛውም ይከታተላል፣ ይቆጣጠራል። አመራሩ ደግሞ ባለቤቱን ይመራል ብለን ተስማምተን ወደ ተግባር የገባ ነው።